እንግዲህ የዘኬዎስን ዕድሜ መጽሐፍ ቅዱስ ላይ አልጠቀሰው። ነገር ግን ዘኬዎስ በዚህ ዘመን ላይ ሲኖር ኢየሱስ ክርስቶስ የቱ እንደሆነ አያውቀውም። አምላኩን አያውቅም። ግን እኮ ባለጸጋ ነው። ከባለጸግነትም ደግሞ የቀራጭ አለቃ ነው። የጎደለው ነገር የለም። ምድራዊ ሐሳብ የተመቻቸለት ነው። የተስተካከለ ኑሮ ይኖራል። በተቀመጠበትም ወንበር ላይ የፈለገውን ነጥቆ መውሰድ የሚችል ሰው ነው። የፈለገውን ነገር ማድረግ የሚችል ሰው ነው። ተው የሚለው ላይኖር ይችላል። በባለጸግነቱም ሕይወት ውስጥ ሲኖር ጉድለት የለበትም። ሁሉ ነገር ተመቻችቶለታል። ነገር ግን ኢየሱስ ክርስቶስ ማን እንደሆነ አያውቅም። ጌታው ማን እንደሆነ አያውቅም። ብዙ ሰው የተመቻቸ ነገር ቢኖረው፣ ጥሩ ነገር ቢኖረው፣ ለሰዎችም የሚያበድረው የሚሰጠው ነገር ቢኖረው ጌታውን ካላወቀ ከንቱ ነው። ኢየሱስ ኢየሱስ የተባለለት አምላክ የቱ ነው? ኢየሱስ ማን ነው ብሎ ዘኬዎስ ኢየሱስን ለማየት ፈልጓል። ነገር ግን ከሕዝቡ ብዛት የተነሳ ኢየሱስን ማየት አቃተው። ለምን? ቁመቱ አጭር ነው። እኛ ሳናቋርጥ እንፈልገው። ብዙ መሰናክሎች ቢኖሩ እነዛ መሰናክሎች አልፈን ክርስቶስን ፍለጋ እንገስግስ። እግሮቻችን ብቻ አይደለም መራመድ ያለባቸው፣ ልባችን ክርስቶስን ፍለጋ ሊራመድ ይገባል። ክርስቶስን እየፈለገ እየወደደ ሁሌ ሊመጣ ይገባል። የእግር መራመድ ብቻ ስለበዛ ክርስቶስን ሳናገኝ እግሮቻችን ሊመለስ ይሆናል። በዚህ ጉድለታችን ውስጥ ታዲያ ለጠየቅነው ጥያቄ መልስ ስለሌለ ክርስቶስ ረሳን ብለን እንነጫነጭ ይሆናል፣ እናለቅስ ይሆናል። አይረሳም። ልባችን ገስግሶ ሲመጣ ክርስቶስን ሲያገኝ ያኔ ጉድለታችን የጎደለንን ነገር የሚያውቀው አምላክ ጉድለታችንን ሊሞላ ዛሬም ይጠራል። እግዚአብሔር በጎደለን ቦታ ሁላ እርሱ የሚሞላልንን ነገር ያውቃልና ይሙላልን እርሱ። ወደ ክርስቶስ ስናመራ ስንመጣ ንስሐችንን ልንጥል ይገባል። ብዙ ጊዜ የምንመላለሰው በልምድ ይሆንብናል። ብዙ ጊዜ ትላንት የነበረንን ማንነት ተሸክመነው እንመላለሳለን። ዘኬዎስ ትላንት የነበረውን ማንነት ሊያስታውስ አልፈለገም። በጌታ ፊት ራሱን ገለጠ። ጌታ ሆይ በድያለሁ፣ ጌታ ሆይ አጥፍቻለሁ፣ አራት እጥፍ አድርጌ እመልሳለሁ። አዎ ያስለቀስኳቸው ሰዎች ነበሩ፣ የበደልኳቸው ሰዎች ነበሩ። እንዲህ አይነት ልብ ያስፈልጋል። በደላችንን የምናዘዝበት ያጠፋነውን የይቅርታ ልብ ፍለጋ መምጣት ያስፈልጋል። ዛሬም ስንመጣ አንድ አይነት፣ ነገም ስንመጣ አንድ አይነት ሕይወት ሊኖረን አይገባም ወገኖቼ። ዘኬዎስን አልቀጠረውም። አሁን ይህን ነግረኸኛል ዘኬዎስ፣ ቆይ ግድ የለም ሌላ ጊዜ በዚህ በኢየሩሳሌም ሳልፍ አገኘሃለሁ፣ ያን ጊዜ ይቅር እልሃለሁ አላለውም። ንስሐውን ነገረዋ። አጥፍቻለሁ፣ በድያለሁ አለዋ። ጌታ ሆይ ካለኝ ነገር ሁሉ እኩሌታዬን አካፍላለሁ፣ ለድሆች እሰጣለሁ፣ ነጥቄ የለ አለ። በዚህ ጊዜ ጌታ አየው። ባደረገው ነገር ሁሉ ጌታ ነገሮቹን እያንዳንዶቹን እያየ ስለነበረ ይህ በእውነት የተባረከ ነው፣